ማስመለስ ፈጽሞ አይችልም። ስለዚህ አንዳንድ ባሎች ስግብግቦች ናቸውና የገንዘብ ሽታ እንዲያሸታ አታድርጉት። በተለይ እንዳለሽ የሚያውቁ ከሆነ ኡፍ ያነፈንፋል። አንቴና የሚያወጣ ያህል ነው የሚሆነው። ስብሓንላህ ሲስገበገብ። Okay፣ አታሰሚው፣ የገንዘብ ሽታ አታስችው፣ እንዲያሸት እንዳታደርጊ። Okay፣ ስለዚህ ሸሪዓዊ መብት አለሽ የመፈታት። እናም በር አትክፈቺ በራስሽ ላይ፣ የመለያየት መብት አለሽ። ኢስላም ልዩ ከሚያደርጋቸው ነገሮች መካከል የሴት መብት በጣም ነው የጠበቀላት። በጣም ተመልከቺ፣ ስታገቢ እኮ አንቺ ራስሽ አማክረውሽ ነው የሚያጋቡሽ። እንዴት ነው እንደዚህ አይነት ልጅ መጥቷል፣ እገሌ ይባላል፣ ሊያገባሽ ይፈልጋል፣ ትፈቅጃለሽ? በአንቺ ፍቃድ ነው የሚያገባሽ፣ እንደፈለገው በራሱ አይደለም። መብት አለሽ፣ የመፈታትን መብት አለሽ። አሁን አንዳንድ ሰዎች ምን ይመስላችኋል? በተለይ ሙስሊም የሆኑ ጥሩ እውቀት የሌላቸው ሙስሊሞች ወይ ደግሞ ሌሎች ወገኖች፣ ሙስሊም ያልሆነ ወገን ምን ይመስለዋል? ሙስሊም ሴት ልጅን ቀፍድዶ በባል ስር ያስያዛት ነው የሚመስለው። አይደለም። መብት አላት፣ ሙሉ መብት አላት። በነቢያችን ዘመን ሰለላሁ ዐለይሂ ወሰለም እችን ቂሳ ያዟት። አንዲት ሴት መጣችና ነቢን ሰለላሁ ዐለይሂ ወሰለም ያ ረሱላላህ አልፈልገውም ፍቱኝ አለቻቸው። ፍቱኝ አለቻቸው። ነቢይ ሰለላሁ ዐለይሂ ወሰለም ሰበቡን ጠየቁ፣ ሰበቡን አወቁ። እኔ ከእስልምና በኋላ ኩፍርን አልፈልግም አለቻቸው። ሰውየውን አይኑን ማየት አትፈልግም፣ ትጠላዋለች፣ በጣም ትጠላዋለች። እናም በጣም ነው የምትጠላው። ይሄ ሰው ደግ ሰው ነው፣ ጥሩ ሰው ነው፣ ምንም አልጎደለው። ልብ በሉ፣ ቂሳው አጃኢበኛ ቂሳ ነው። Okay፣ እናም ካልፈታኝ አለች። እናም ነቢ ሰለላሁ ዐለይሂ ወሰለም ምክንያቱን ሰበቡን እንግዲህ ከእሱ ጋር መኖር ፈጽሞ አትችልም፣ ሌላ ጉዳይ ውስጥ ልትገባ ነው እቺ ሴትዮ፣ ችግር ነው። እሷ እንድትጎዳ ደግሞ ኢስላም አይፈቅድም። በምንም አይነት ሞራላዊ ጉዳትና አካላዊ ጉዳት በሴት ላይ ልጅ ላይ እንዲደርስ ኢስላም አይፈቅድም። እናም ነቢይ ሰለላሁ ዐለይሂ ወሰለም አስጠሩት ጀግናው። እንደዚህ እንደዚህ ነው ትፈታታለህ አሉት። አዎ ከዛ በፊት ምን አሏት? አተሩዲነ አለይ ሐዲቀተ፣ የሰጣት መህር አለ። ምንድን ነው መህር የሰጣት? ሹፊ በጣም ምርጥ ሰው ነው። ማሳን የሰጣት ወይ ደግሞ ጓሮ አትክልት በአትክልት የተሞላ ጓሮ መህር ሰጥቷት። አተሩዲነ ኢለይህ ሐዲቀተሁ አሏት። አዎ አለች። ግልግል ነው የምትፈልገው። አዎ ባለች ጊዜ ጠይብ አሏት። ጠሩት ነቢያችን ሰለላሁ ዐለይሂ ወሰለም። እንደዚህ እንደዚህ ነው ጉዳዩ፣ እንግዲህ ያው ኑሮ አልተሳካምና ከዚች ልጅ ጋር መለያየት ስላለብህ ማህርህን ትመልስልሃለች፣ ጓሮን ትመልስልሃለች፣ ትፈታታለህ አሉት። አዎ አለ። ምክንያቱም ህይወቱ ነው ያውቀዋል። ያለባቸውን በመካከላቸው ያለውን ችግር ያውቃል። Okay ስሙ ጉድ ነው ወላሂ፣ ለእናንተ ትምህርት ነው። በተለይ ለጠላቅ ለምትቸኩሉ ሴቶች ባልየው ጥሩ ሰው ከሆነ፣ okay የሚያከብርሽ ከሆነ፣ የምትፈልጊውን ከትናንት ወዲያ ሌላ ነግሬያችኋለሁ የዚህን ዘመን ምሳሌ አንዲት ሴት ምን እንደሆነች። ዛሬ ደግሞ ከሰሃቦች ነው የምነግራችሁ። እናም ይሄ ሰው በጣም ምርጥ ሰው ነው። በጣም ያከብራታል፣ በጣም ይወዳታል። በጣም በጣም በቃ እንዴት ነው ምርጥ ባል የሚባል ሰው ያለውን ባህሪዎች አሉት። ነገር ግን አልወደደችው። መልከ መልካም አይደለም። መልኩን አጥበሽ አትጠጪውም። ወንድ እኮ ነው፣ ሴት አይደለም። ተኳኩሎ አይሄድ፣ ሊፕስቲክ አድርግ እንዴ! ምን እንዲሆን ነው የምትፈልጊው? የሚችለውን ያህል ካጌጠልሽ፣ ጸባዩ ምርጥ ከሆነ፣ ፍራሽ ላይ የምትስማሙ ከሆነ ይሄ ነው ዋና ነገር። ፍራሽ ላይ የምትስማሙ ከሆነ መልከ መልካምነቱ ችግር የለውም። ለምን በጥሩ ባልነት ባህሪ ከያዘሽ፣ አንቺን የሚያከብርሽ፣ ቤተሰቦችሽን የሚያከብርልሽ፣ okay ወጪሽን የማያጎልብሽ፣ በተቻለ መጠን ሊያንደላቅቅሽ የሚሞክር በስርዓቱ በኢስላማዊ ሸሪዓ፣ okay በቃ እነዚህ ነገሮች ካሟላልሽ ችግር የለውም። ልጆችሽን በስርዓቱ ነው የሚያሳድግልሽ። እና አጅሬት ካልተፈታው እሪ ያዙኝ ልቀቁኝ ሞቼ ይገኛል። ረሱል ጋር አትሄድም። መጨረሻ ላይ ረሱል ሰለላሁ ዐለይሂ ወሰለም ፍትህ ሰው ናቸው፣ አይበድሉም ማንንም።
ሰለዋቱ ረቢ ወሰላሙ አለይህ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አይበድሉም። ጠየቋት፣ ምንድን ነው ሰበብሽ? እኔ ከእስልምና በኋላ ኩፍር አልፈልግም፣ ምክንያቱም ጠልቼዋለሁ፣ ሌላ ነገር ውስጥ እንዳያስገባት ትፈራለች። ጥላቸው ጥሩ ሰው ነው፣ ልትክደው አትፈልግም። የእሱን ደግ ባህሪዎች ደግ አይደለም ማለት አትፈልግም። ደግ ሰው ነው። አያችሁ፣ ኒዕማ ኩፍሩን የኒዕማውን እሱ ከሱ የምታገኘውን ኒዕማ ከሱ የምታገኘውን ጸጋ መካድ አትፈልግም። ገባችሁ? እና ሞቼ እገኛለሁ ካልፈታኝ ነው። አዎ። እሺ። ከዚያ በኋላ ነቢ ማሳውን ትመልሽለታለች፣ ጓሮውን ትመልሽለታለች አሉ። አዎ አለች። ልትገላገል ነው አጅሪት። በቃ እንዴት ከዚህ ቤት ልውጣ ነው። እሺ አሏት ነቢ ሰለላሁ ዐለይሂ ወሰለም። እሱ ተጠራ። እንደዚህ እንደዚህ ብላለች እና እንድትፈታት ትፈልጋለች። አረ like አድርጉ፣ አረ shame ያዛችሁ። እንደዚህ ደስ የሚል ቂሳ ጉድ ነው በነገራችሁ። ቂሳው አጃኢበኛ ነው። ለማንኛውም like እያደረጋችሁ በአላህ ሰዎች ይስሙት፣ በተለይ ሴቶች፣ በተለይ ሴቶች፣ በተለይ ሴቶች ስሙት። ቅድም ለእናንተ ነበር ማውራው፣ አሁን በእናንተ ላይ ነው ማውራው። ምክንያቱም ትቸኩላላችሁ ለጠላቅ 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 ለጠላቅ። ወንድ ልጅ እንደ ልብስ አይደለም ተሰፍቶ የሚሰጥሽ። ሰብር አድርጊ። ባህሪው ጥሩ ከሆነ መልኩ ምን ያደርግልሻል? አጥበሽ አትጠጪው፣ ጁስ መሰለሽ እንዴ? ሰብሪ። ምርጥ ሰው ከሆነ በቃ ለአንቺ የሚገባውን ለሚስት የሚገባውን ነገር የሚያደርግልሽ ከሆነ ሰብሪ። Okay። እና አጅሪት ካልፈታኛለች ነቢይ ሰለላሁ ዐለይሂ ወሰለም ጠሩት። ቪዲዮ like አድርጉ። ቻናላችን አዲስ የሆናችሁ subscribe እና follow አድርጉ please። ለማንኛውም እና ካልፈታኛለች ነቢይ ሰለላሁ ዐለይሂ ወሰለም ጠሩት። እንግዲህ ልትፈታ ትፈልጋለች። እንደገና ደግሞ ትመልስልሃለች፣ የሰጠሃትን ማህር ጓሮህን ትመልስልሃለች እና ትፈታለህ። አዎ ያውቃል ያለውን ችግር። አዎ ፈታት ፈታት። እዳዋ እስኪያልቅ ጠበቀች። Okay፣ ከዛ በኋላ ወደ ሌላ እና ሌላ አገባት። I think አብዱራህማን እብን ዙቤር ነው መሰለኝ። አዎ አብዱራህማን እብን ዙቤር ያገባታል። ወላሁ አዕለም። አብዱራህማን እብን ዙቤር ነው መሰለኝ ያገባታል። አብዱራህማን እብን ዙቤር ቀልድ አያውቅም። እንደዛኛው ምስኪን አይደለም። አጅሪት ሱቅ እንሂድ፣ እሺ ምን ትፈልጊያለሽ? እንደዚህ እሺ፣ የለም ምግብ ሳትሰራ ትንሽ ቆየች። ሲገባ ምሳ አገኘ በላ፣ ካልበላ ይጠብቃል እስኪሰራ። እንደዛ አድርገዋል ማለት ያለ በቃ ባህሪው ያለሰለሰ ባህሪ ነው ያለው፣ ምርጥ ባህሪ ነው ያለው፣ ችኩል አይደለም። አጅሬ ደግሞ አብዱራህማን እብን ዙበይር መሰለኝ። ያው ቀልድ የለም እሱ ጋር ቀልድ የለም። ዋንጫ በጥፊ በእርግጫ የሚወስድ ነው፣ ምንም አይከራከርም። እና አብዱራህማን እብን ዙበይር ኃይለኛ ሰው ነው። Okay፣ አጅሪትን ፍዳውን ያሳያል። እንግዲህ ታውቃላችሁ የወንዶች ባህሪ የተለያየ ነው። ምርጥ ባል አለ፣ ሲርበው ራበኝ የማይል፣ ይሄ ምግብ አማረኝ የማይል፣ የሆነ ነገር ከፈለገ በጸባይ ጠይቆ የሚወስድ፣ ልጆቹን በስርዓቱ የሚያሳድግ፣ ከቤቱ የማይርቅ፣ ወጣ ገባ የማያበዛ፣ በቃ እንደዚህ አይነት ሴት እንደዚህ አይነት ባል ስታገኝ ሞኝ ይመስላታል። ወይ አንቺ ጅል ነሽ እኮ፣ ወላሂ ሞኝ አይደለም፣ ግን ቤቱን ይወዳል። ቤቱን ያንቺን ይወድሻል። ለዛ ነው ከቤት የማይርቀው። ለዛ ነው ከቤት የማይርቀው። እና ውደጂው፣ ይውደድሽ። ለጠ እያከበረሽ ነው። አንቺ እንደምትወጂው ካወቀ ደግሞ በቃ ምንጣፍ ነው የሚወድሽ፣ ምንጣፍ ነው የሚሆንልሽ። አንቺ እንደምትወጂው ካወቀ፣ አንቺ እንደምታከብሪው ካወቀ። ለማንኛውም አጅሪት ከእሱ ጋር አትጋባላችሁ። አጅሬ አንድ ነገር ካገኘ በዱላ ነው። የሆነ ነገር ብድግ አድርጎ ዘጭ ነው። በቃ ፍዳዋን አሳያት። ወየ አለች። ምን ነው ምን ነው ምን ነው ምን ነው ከዛ ባልተለየው ኖሮ ምን ነው አለች። በቃ መጣችና ለአኢሻ ነገረቻት። እና እንግዲህ አይሻ ነች ይህንን ሐዲስ የምታስተላልፍልን። አጅሬም አፈር አበላታ። እንግዲህ ምን ላድርጋለች? ሁለተኛ ሶስተኛ ባል የለ።
እና ሰብር ያለቻት መሰበር ነው ግድ መብት ያለች። በቃ ምን ላድርግ አለች። በቃ መሰበር እንጂ በፊት ብትሰብሪ ኖሮ ይሄ ሁሉ ውርጅብኝና ዱላ ባልወረደብሽ ነበር አይደለ እንዴ? ስለዚህ ምን ይሻልሻል? እስቲ በአላህ የትኛው ይሻላል? እንደ እውነቱን እስቲ እንናገርና በመልኩ በምናምኑ ላይ መሰበር ይሻልሻል እ ወይንስ በዱላው በእርግጫው በቅጣቱ ላይ መሰበሩ ነው የሚሻልሽ? እስቲ ምረጭ። እንደ እውነት የልባችሁን ተናገሩ። አንዳንድ ሴቶች እልህኞች ናቸው። ዱላው ይሻለኛል ምትል እንደምትኖር አልጠራጠርም። ወላሂ አንዳንድ ሴቶች እንደዛ እንደውም እንደሚባለው እንግዲህ በእኛ ሀገር ታሪክ እንደሚወራው አንዳንድ ሴቶች ካልተመቱ ያ ወንድ ወንድ አይመስላቸውም። ሱብሓነላህ እንዴ! ለምን እስቲ እንደው በእውነት።